እስቲ እልል በይ፣ እልል በይ እስኪ በስርዓት በስርዓት ቀውጪው።
እልልልልል አንተ ወላሂ
አቦ ቀውጪው ሀኒ በእግዚአብሔር።
እልልልልል እሺ።
ለሃናን በቃ ሙሉ comment ትከታተላለች። ለሃናን ጥሩ ጥሩ comment ጻፉና እስቲ በቃ ልቧን የሚያበረታታ፣ በቃ መንፈሷ እንዲረጋጋ የሆነ አሪፍ አሪፍ comment ጻፉልን። እንዳታለቅሽ ማርያምን ስነ ስርዓት ያዢ። እግዚአብሔርን ሀኒ ስነ ስርዓት ያዢ፣ ስነ ስርዓት ያዢ። በቃ ፊትሽን አዞሪ። በቃ ምን ነው የምታለቅሽው? ስነ ስርዓት ያዢ። በቃ እልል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  እንደዚህ ዝም በሉ ቤካ፣ ዝም በል አንተ። እኔ እልል በይ ነው ምላት። እሺ እንደመጣች ፊቴ እንዴት ነው? ተኮሳትሬ ያለው ወይስ እየሳኩ ነው? እየሳኩ ነው። ይሜ ደግሞ አላሳየኋችሁም። ትኬቱን አላሳየኋችሁም። በጣም ይቅርታ፣ በጣም ይቅርታ። አሁን አሳያችኋለሁ ትኬቱን።
ዛሬም በቃ
Peace ነው።
ምን እንደሰለቸኝ ታውቃለህ? ይህንን መንገድ ይሄን ዳገት የዚህ ሰፈር ዳገት መውጣት ይሄ መናፈሻ መግባት እንዴት እንደሰለቸኝ።
Normal Normal ነው። Normal ነው። ሀኒ አልቀጥርሽም።
እዚህ እንዳትቀጥረኝ ከዛሬ በኋላ።
ከዛሬ በኋላ ሲጀምር አንቀጣጠርም። እኔና አንቺ ቀጥታ ነው የምንገናኘው ቤት። خلاص مافي خلاص። ዛሬ አረብኛ ነው የምንቀውጠው። እስኪ አረብኛ የሆነ ነገር አድርጊ። አረብኛ።
ماشي።
خلاص مافي፣ እኔ እችላለሁ። خلاص مافي مشكلة።
مافي مشكلة። ኧረ ጥሩ ላይ ነህ።
ሌላ ምን የሆነ ነገር አረብኛ።
ደክሞኛል፣ በእናትህ ተወኝ።
አውቃለሁ ሀኒ፣ አውቃለሁ። በቃ ዛሬ ሀኒዬ ምን ልበልሽ የሚለይ ቀን ነው። ሀኒ ምን ልበልሽ፣ በቃ ዛሬ ማለት ነው ሀኒ አይደለም፣ ኧረ ገና ነው። አንድ 4 ቀን ይቀረዋል ፋሲካ። ሀኒዬ ምንድን ነው በይኝ፣ ደስ ብሎኛል እኮ። እሺ እስኪ እልል በይ፣ እልል በይ እስኪ በስርዓት በስርዓት ቀውጪው።
እልልልልል አንተ ወላሂ
አቦ ቀውጪው ሀኒ በእግዚአብሔር።
እልልልልል። እሺ ምክንያቱም ንገረኝ።
እንደኔ አሁን ለኔ እልልልልልልልልልልል አይሻ ወፍ
እልልልልልል።
ወይኔ
አንተ ወላሂ ደክሞኛል።
ሀኒ ሀኒ አጣድፌ የጠራሁሽ የሆነ ነገር ተከስቷል። የሆነ የዘጋነው ነገር ነበረ። ምንድን ነበር የዘጋነው ጉዳይ?
የከሪም ጉዳይ እንዳይሆን።
የከሪም ጉዳይ፣ የከሪም ጉዳይ፣ የከሪም ጉዳይ፣ የከሪም ጉዳይ። ቤተሰቦቼ ቤካ ጨርሰናል፣ አሁን ዘግተነዋል። ግን ድጋሚ ተነሳ ይሄ ነገር።
ከሞት ነው።
አይ ከሞት ሳይሆን በቃ ተነሳ እንደ ድንገት። ምንድን ነው በእኛ
ምንድን ነው ኤፍሬም?
እሺ አንዴ ነቃ በይ እስኪ፣ አንዴ ሰላም በያቸው። ነይ ነይ ነይ፣ አንቺ ስልክሽን እሺ፣ በስነ ስርዓት በቃ ፏ ብለሽ።
ሰላም ሰላም፣ ውድና የተከበራችሁ የእኛ ቤተሰቦች እንዲሁም የማዳም ቅመሞች፣ የኤፊ ለቤቱ አዲስ ናችሁ፣ subscribe እያረጋችሁ፣ like እያረጋችሁ፣ በ comment ደገፍ እያደረጋችሁን እንግዲህ ዛሬ እንግዲህ ምን ሊለኝ እንደሆነ አላውቅም። እርቦኛል፣ ደክሞኛል፣ ብዙ ነገር አሞኛል፣ ራሴን ጎሮሮ ምን ያላመመኝ ነገር አለ። ግን ኤፊም ዛሬም እዚህ መናፈሻ ሊያዳርቀኝ ነው የመጣ። ያው እዩልኝ፣ ታዘቡልኝ ብቻ። እሺ አልኩኝ። እሺ አልኳቸው።
ጨረሽ? ሰላም አልሻቸው? ሀኒ አንዴ እንኳን ደህና መጣ አትይም?
እንኳን ደህና መጣ።
አንዴ ደግሞ አልበላሽም?
አልበላሁም ወላሂ።
በቃ እንበላለን። አንዴ ፏ በይ፣ ነቃ በይ።
እሺ እንኳን ደህና መጣ።
እንኳን ደህና መጣ ወደ ቡታጀራ በይ።
እንኳን ደህና መጣ ወደ ቡታጅራ።
ድገሚ።
እንኳን ደህና መጣህ ወደ ቡታጅራ።
እንኳን በሰላም በጤና አደረሰህ ለዚህ ቀን። እንኳን በሰላም መጣ።
ቡታጅራ መጥቶ ነው ከሪም ባለ ቡታጅራ መጥቶ ነው ከሪም።
እንዲመጣ ትፈልጊያለሽ?
ኧረ ወላሂ አልፈልግም። አንተ ደግሞ ጨርሰናል እንዴ?
እሺ፣ እሺ፣ ተረጋጊ፣ በቃ ተረጋጊ። መረጋጋት ይታይብሽ። ሀኒ ዛሬ ማለት ነው እስኪ ከከሪም ውጪ የሆነ የሚያሳስብ ነገር ምንድን ነው? በጣም የሚያሳስበን ነገር
ምን አለ?
የሆነ በጣም የሚያሳስበን ጉዳይ አለ። በጣም የምንጓጓለት ጉዳይ እና በጣም ብዙ process የፈጀ፣ ብዙ ውጣ ውረድ ውስጥ ያሳለፍን የሆነ ነገር አለ። በቃ ያ ነገር ምንድን ነው?
የኔ ውጪ process ነው።
የውጭ process። አሁን የመጨረሻው እንትን ምንድን ነው የምንጠብቀው?
ውጤት ነው በቃ፣ ማለት የ flight ቀን ምናምን በረራ ምናምን ስላለ ሰውዬው ባለፈው ምርመራ ሰዓት ያንን ነው የምንጠብቀው። ሌላ የምንጠብቃለን ምንም የለም እኮ።
Okay፣ እንግዲህ ደላላው ሁሴን ያው አብዛኛው ጊዜ ከኔ ጋር ነው የሚኖረው። አንቺም ያለው ነገር ያወራሻል። ግን ጠዋት እንደ ድንገት አኒ ዝግጁ ነሽ ለመስማት ይሄንን ነገር?
ማለት?
ዝግጁ ነሽ? አንዴ እስኪ ተንፍሽ ተንፍሽ።
ዮጋ ልታሰራኝ ነው እንዴ አንተ?
መንፈስ ማለት አሪፍ ነው። ሀኒዬ የኔ እናት ፊትሽን አዙሪ አንዴ በካሜራ። ሀኒዬ የኔ ውድ እህት፣ የኔ ምርጥ ጓደኛ፣ መካሪ፣ የኔ እናት።
ምን ታስለቅሰኝ ነው እንዴ? እንደምንድን ነው ታዲያ?
አይ እንዳታለቅሽብኝ። ጠዋት 1 ሰዓት ተኩል አካባቢ
በማርያም።
ሀኒ፣ አይ እኔም ትንሽ ለመንገር ፈርቼ ነው። ሀኒዬ ዝግጁ ነሽ?
አዎ።
ትኬትሽ መጥቷል።
የማ?
የአንቺ።
የማ? ይሄ የኔ?
ሀኒ ቆይ ስሚ፣ እግዚአብሔርን የምሬን ነው። እኔም ደንግጫለሁ። አንገብግቤ የሚጠራውሽ ለዛ ነው። ጠዋት ደውሎልኝ በቴሌግራም ልኮልኛል። አሳይሻለሁ። አርብ ከሌሊቱ 10 ሰዓት ከኢትዮጵያ ወደ ዱባይ በረራሽ ነው።
ይህ የምር ነው?
እግዚአብሔርን አኒ።
አላሁ አክበር።
ነይ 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 ወደዚህ ሀኒ። አይ ይኸውልሽ ማልቀስ አይቻልም፣ ማልቀስ አይቻልም። ሀናን ሀኒ ነይ ወደዚህ፣ ፊትሽን አዙሪ ወደዛ፣ ወደ ቤተሰቦች ፊትሽን አዙሪ።
ወይ
ሀኒ ያለን ቀን 3 ቀን ነው። አርብ 10 ሰዓት በረራዋ ነው፣ ትዘጋጅ ብሎ ትኬት flight ሽ ቴሌግራም ላይ ልኮልኛል። ያለው ነገር ይህንን ይመስላል። Surprise ላርግሽ ብዬ ነው። አንዬ ልትለይኝ ነው፣ ልትሄጂ ነው። እኔም ብቻ ሳይሆን እናትሽን፣ አባትሽን፣ ወንድሞችሽን ዛሬ ደስ የሚል ነገር ነው። ዱዋ ነው። እሺ ማማ፣ በጸሎት ነው ሁሉ ነገር የሚሆነው፣ በዱዋ ነው የሚሆነው። እንዳታለቅሺ ማርያምን ስነ ስርዓት ያዢ። እግዚአብሔርን አኒ ስነ ስርዓት ያዢ፣ ስነ ስርዓት ያዢ። በቃ ፊትሽን አዞሪ። በቃ ምን ነው የምታለቅሺው? ስነ ስርዓት ያዢ በቃ። ወይስ ዝም ብለሽ ይሻላል? እንዳታለቅሺ ማርያምን፣ የምሬ ነው። ጌታን ለለምለም የፈጠነ ለለምለም ነው የነገርኳት ይህንን ነገር። ለምለም ቤት ነበረች። በቃ ስነግራት ለምለም በጣም ነው ደስ ያላት። በጣም ለፍተናል፣ ደክመናል። ከበፊቱ አንጻር ብዙ ነገር አሳልፈናል። አሳልፈሻል አንቺ፣ አባትሽ እናትሽ አሳልፏል። ብዙ ጊዜ በደላላ ብር እስከ መበላት፣ በሌላ በሌላ ነገሮች ፊልም እስከ ማድረግ ድረስ፣ ግን ያ ሁሉ ነገር አልፈን ለዚህ ቀን በቅተሻል የኔ ውድ ጓደኛዬ። ፈጣሪ ከአንቺ ጋር ይሁን፣ ፈጣሪ ከአንቺ ጋር ይሁን። ጉልበትሽ ይባረክ። እንግዲህ አርብ ነው በረራዋ። ዝግጅት ታርግና ብዙም እቃ እንዳታበዛ ብሎኝ ነው የደወለልኝ። እንዳታለቅሽ ያኔ ማርያምን የምሬ ነው። ስነ ስርዓት ያዢ። የምትይው ነገር አለ? የምታወሪው ነገር? እኔ ደስ ብሎኛል ሀኒ፣ ማርያምን የምሬ ነው። በቃ ሁሉ ነገር ፈጠነልን። ለምን እንደሆነ አላውቅም። ፈጣሪ ያንን ነገር በቃ ለበጎ ነው። መጀመሪያ father ም አባትሽም ያለፈው ያሳለፈው ነገር ለበጎ ነው። ይህንን ነገር ደግሞ ቶሎ ተፈጸመ። በቃ 3 ወር ሆኖታል። 3 ወር አልሆነውማ። በጥቂት ጊዜ እንግዲህ አንቺም ተመርጠሽ ቪዛውም ተመቶ እንግዲህ ጠዋት ደውሎልኝ ትኬቱን ሲልክልኝ እንዴት እንደደነገጥኩ አትጠይቂኝ። ዝግጅቷን ጨርስና ሐሙስ አዲስ አበባ ነው። አርብ 10 ሰዓት ከሌሊቱ 10 ሰዓት በረራዋ ነው ብሎ እንግዲህ ቤትም አታውቅም፣ mother father ም አያውቅም፣ ማንም አያውቅም። የሚያውቀው እኔ፣ ለምለም፣ አንቺ ነሽ። አልነገርኳቸውም ለእነ ሳምሪም ለእነ ማርክም አልነገርኳቸውም ነው ይና ያው እዚህ ነገር ላይ እጃቸውም ስላለ በነግራቸው ደስ ይለኝ ነበረ። ግን ቀድሜ እሱ ለእሷ መንገር አለብኝ። በእሷ ያምራል ወይስ እዚሁ እንገራቸው?
ያው ማወቃቸው አይቀርም ከዚህ በኋላ እኮ ያዩታል ቪዲዮ።
ታስተላልፊው ነገር ካለ እኔ
ያው ማለት የምፈልገው ብዙም ነገር የለም፣ ግን አመሰግናለሁ። ለዚህ ደረጃም እንዲደርስ ያደረጉት እነሱ ናቸው። ሁላችሁ በጣም ነው የማመሰግነው። በጣም ከልብ አመሰግናችኋለሁ። ከዚህም በላይ ደግሞ ፈጣሪ ድረስ አድርሶታል። ከዚህም በኋላ ያለውን የምሄድበትን መንገዱን የምገባበትንም ቤት ጥሩና አሪፍ እንዲያደርግልኝ ሁላችሁም ጸሎት አድርጉልኝ። ክርስቲያኖች ጸሎት፣ ሙስሊሞች ደግሞ ዱዓ አድርጉልኝ። ሁላችሁም እንግዲህ በእናንተ የተነሳ ነው እዚህ ደረጃ የደረስኩትኝ። በጣም አመሰግናለሁ። ፈጣሪ ደግሞ በጥሩ ነገር የምንገናኝ አድርገን ከዚህ በኋላ እና በጣም ወዳችኋለሁ። በጣም ነው ማከብራችሁ። ሁላችሁንም አመሰግናለሁ። በጣም ይፊ አንተንም ወንድሜ በጣም ነው ማመሰግንክ። በቃ አመሰግናለሁ።
ቤተሰቦቼ ይህን ቪዲዮ ካያችሁት የደረሳችሁ ሰዎች ኢትዮጵያም ላይ ከኢትዮጵያም ውጭ ያላችሁ እዚህ ቪዲዮ comment ላይ እስኪ በቃ negative ን ነገር እንተወውና ጸሎት፣ ዱዓ፣ ይሄ ነገር እንዲሳካ በቃ ጥሩ ቤት እንዲገጥማት ጥሩ አሰሪ እንዲገጥማት ጸሎት አድርጉላት። ጥሩ ጥሩ ምክር እዚህ ቪዲዮ ላይ ቤተሰቦቼ፣ እዚህ ቪዲዮ ላይ ይሄ ቪዲዮ የደረሳችሁ ሰዎች ጥሩ ጥሩ ለሃናን በቃ ሙሉ comment ትከታተላለች። ለሃናን ጥሩ ጥሩ comment ጻፉና እስቲ በቃ ልቧን የሚያበረታታ በቃ መንፈሷ እንዲረጋጋ የሆነ አሪፍ አሪፍ comment ጻፉልን እባካችሁ። ይህ ቪዲዮ ብዙ ሰው ጋር እንዲደርስ እፈልጋለሁ። Share አድርጉት፣ በቃ share አድርጉትና በቃ ጥሩ ነገር ጓደኛዬ በቃ process አልቆ ለተሻለ ህይወት ለተሻለ ኑሮ ወደ ዱባይ ልትሄድ ነው። ይሻላል፣ ከኢትዮጵያ ኑሮ ይሻላል። ለተማረበት ለጠንካራ ሰው ይሆናል፣ ለሚሰራ ሰው ይሆናል። ቤተሰቡን ይቀይራል፣ እሱም ይቀየራል። በብዙ ሰው መማር ይቻላል። ይህንን የሚያደርጉ አንዬም የእናቷ ጸሎት፣ የአባቷ ጸሎት፣ የሁላችንንም ጸሎት ከጎኗ ነበር። በቃ እዚህ comment እዚህ ቪዲዮ ላይ በቃ እስኪ አሪፍ አሪፍ comment ጻፉልን፣ እናነበዋለን። በቃ ያለ ነገር ምን ሊገጥማት ይችላል፣ ሳምንታት ወራቶች ውስጥ የገጠማችሁ ነገር ንገሩ። እየደወለ ነው ስልክሽ። እዚህ ቪዲዮ ላይ ቤተሰቦች በቃ ለሀኒ ትምህርት ይሆናታል ብላችሁ የምታስቡትን እንዳለ አይምሯችሁ ላይ ያለው ነገር በ comment ጻፉልን። Comment ላይ ጻፉልን። Comment በቃ ታነበዋለች ሀናን። እኔ እንግዲህ ያለው ነገር በጊዜ እንጨራርስ። ለምለምም ነግሬያታለሁ። ለምለምም የሆነ ነገር ብቻ ሳይኖር አይቀርም በለምለም በኩል ሚስጥር አይነገርም ለካ። ለምለም ጋም የሆነ surprise አለች፣ ግን ድብቅ ነሽ ለማንም እንዳትናገሪ surprise አደርጋታለሁ ስላለችኝ። ቤተሰቦቼ ለዛሬ የነበረን ቪዲዮ ይህንን ይመስላል። ሀኒ እርቧታል፣ ምሳ እንብላና ያለው ነገር በጊዜ ፈጃጅተን ሐሙስ ነው የምንሄደው። Mother ም ከሄደች ይዘናት እንሄዳለን። Father ም ከሄደ ይዘናቸው እንሄድና እንግዲህ እንሸኛኛለን። የኔ እናት መንገዱን አንዬ መንገዱን ማለት ነው አኒ መንገዱ ጨርቅ በጨርቅ ይሁንልሽ የኔ ጓደኛ የኔ እናት። ይሄ ቪዲዮ እዚህ ቪዲዮ ላይ comment እንፈልጋለን። እሺ ቤተሰቦቼ ይሄ ቪዲዮ ላይ comment እንፈልጋለሁ። ወዳችኋለሁ። Bye ቻው።